እኔ እንደማታውቁ ሰው ነገሩን አግርራችሁ እኔ ይሄን ያክል እናንተን ምን ብበድል ነው? ምን አድርጌ ሳውቃለሁ?
እኛን አውርቶ የለ እንዴ? ቆይ አሁን መልሰሽ ለምን እንደዚህ ታደርጊያለሽ? ቆይ ለምን እኔን መልሰሽ የምትወቅሺው?
ሄሉ ብዬ እኮ
ለምን የምትሄጂው? ማን ሂጂ አለሽ? ያ ማለት እኔ እንዴት ትፈልጊያለሽ ማለት ነው።
ነገር እንዳታወራ በቃ አንተ ነህ ያደረከው አንተ ነህ ሲጀመር። ሁለተኛ ነገር አልፈልግም። በቃ እኔን ተው። እሺ፣ አመሰግናለሁ። ቶሎ ነያ። እና በቃ እዚህ ለትንሽ ጊዜ እዚህ ነው የምሆነው። ሰላም፣ እንዴት ናችሁ? ደህና ናችሁ? ሰላማችሁ ይብዛልኝ። እኔ በጣም ደህና ነኝ። እንግዲህ በጣም ማለት ባረኩት ነገር በጣም ነው የተጸጸትኩት። አንዳንዴ ከጓደኛ ጋር የምታወሩት ነገር ለይታችሁ ማውራት አለባችሁ። እኔ አሁን የተማርኩት ነገር ቢኖር እሱ ነው። ማለት እኔ ነው ብዬና ናይ እንዲለያዩ ፈልጌ አልነበረም። ያው በንዴት ተነሳስቼ በጸብ ያወራሁት ነገር ዛሬ እንዲደርሱ እነሱ ጋር አቀያየመኝ እና እነሱም ልክ ናቸው እና በጣም ነው የከበደኝ። እውነት በጣም ከራሴ ጋር እየታገልኩ ነው እና በጣም ማለት አንዳንዴ ከአፌ ሳላውቅ እኔም እየጎዱኝ ነው እና እዚህ ደረጃ እንደርሳለን ብዬም አላሰብኩም ነበረ፣ ግን በቃ ተፈጠረ። እነሱን ለማግኘት ሞክሬ ነበር፣ ግን በቃ በጣም ተናደውብኛል። ብዬም በጣም ሐዘን ውስጥ እንደገባች አይቻለሁ። እኔ እንደዚህ ይሆናል ብዬ አላሰብኩም ነበር። የምር ምን ማድረግ እንዳለብኝ ሁላ አላውቅም። እንዳለ ለሁሉም ጭንቀት ነው የሆንኩት። በቃ በጣም ራሴን በጣም በቃ ለማረጋጋት እየሞከርኩ ነው፣ ግን አልቻልኩም። በቃ በጣም ከብዶኛልና ምን እንደማደርግ ሁላ ግራ ገብቶኛል። እና እናንተንም ይቅርታ ማለት ፈልጋለሁ። አውቃለሁ በእርግጥ ይከሰታል አንዳንዴ፣ ግን በቃ እና እስቲ እኔም ከነሱም ካለሁበት ነገር ትንሽ ራሴን ለማገገም ልወጣ አስቤያለሁ። ቦርሳዬን አዘጋጅቻለሁ። ልሄድ ነው ወደ ሌላ ቦታ፣ የሆነ ቦታ ሄጄ እንግዲህ ራሴን ለማረጋጋት ወስኛለሁ እና እዚህ ነገሮች ይስተካከላሉ ብዬ አስባለሁ። አላውቅም። በጣም ነው የከፋኝ እውነት፣ በጣም ነው የሚያስጠላው ያለው ነገር፣ በጣም ነው የከፋኝ የምር። እኔ እንጃ ብቻ አላውቅም። ይሄ ከዚህ ስሜት እንዴት እንደምወጣ አላውቅም። ይከብዳል ትንሽ እና እስቲ ሄጄ ለመጨረሻ ጊዜ ይቅርታ ጠይቃቸዋለሁ። በጣም ነው የሚከብደው፣ ግን በቃ እስቲ ሄጄ ይቅርታ ጠይቃቸውና ከዛ ተቀበሉኝ፣ ካልተቀበሉኝ ግን ሄዳለሁ። ቦርሳዬን አዘጋጅቻለሁ። በቃ ቀጥታ ነው የምወጣው። ሄጄ እስቲ እነሱን ምን እንደሚሉኝ አብረን የምናየው ይሆናል። እንግዲህ ቢቀበሉኝ በጣም ደስ ይለኛል። የእውነት እንዲህ አይነት ነገር እንዲፈጠር አልፈልግም። በጣም ነው የምወዳቸው፣ በጣም ነው የማከብራቸው። እውነት በጣም ነው የምወዳቸው። ሰላም ባለንበት ሰዓት ነው ይሄ ነገር የተከሰተው። እንግዲህ ወሬ አምጥቶ ነግረው ከውብዬ ጋር አቀያየሙ፣ ከወንድሜ ጋር አራራቁኝ። ቤተሰብም ተጨነቀ። ብቻ ሄጄ እነሱን አናግሬ ልምጣና ከዛ በኋላ እሄዳለሁ። እና ቤተሰብ ደርሻለሁ። ብቻ ለመጨረሻ ጊዜ ከእነሱ ጋር አውርቼ ልሄድ አስቤያለሁ። ማለት ነገሮች እንደዚህ በዚህ ልክ ርቀው ይሄዳሉ ብዬ አስቤ አላቅም። እኔ ክፋት የሌለብኝ ልጅ ነኝ። ማንም ያውቀኛል። ሲጀመር ለሰው ክፋት አላስብምም አላደርገውም። እንኳን ለእነሱ ለባዳው አላስብም እና ለሌላ ሰው እንኳን አይታሰብም ክፋት፣ እንኳን ለወንድም ለቤተሰብ ይቅርና ማለት ነው። እና ብቻ እኔም ትንሽ ብርቅ ይሻለኛል ርቄ ነገሮች ቢስተካከሉ ደስ ይለኛል እና እኔም የመጨረሻ አውርቼ ለመሄድ ስለፈለግኩ ነው የመጣሁት። ብቻ ውስጥ እንግባ። እንዴት ነው?
ሰላም ነው? ለምን ዓይንሽ የቀላው? እንዴ አርፈሻ ሰላም በይኝ። ምን ሆነሽ ነው? እሺ ቁጭ በይ። እሺ ቁጭ በይ። ምንድን ነው ሄዶ እንዴ? በስራ ቁጭ ብለን አናወራም? ምን ሆነሽ ነው? ዓይንሽ ምን ሆነሽ? እሺ ቁጭ በይ።
ቁጭ በይና አውሪያ።
ነይ ውብዬ ቁጭ በይ። ምን ሆነሽ ነው? ሄሉ በሰላም ነው?
ምን ሆነሽ ነው?
ምንድን ነው የተፈጠረው?
አዎ አውቃለሁ፣ እንዳጠፋሁ አውቃለሁ፣ እንዳልኩኝም አውቃለሁ፣ እናንተ እንዳስከፋው አውቃለሁ። እና ይቅርታ በቃ ግን እኔ በጣም አሳዝናችሁኛል። ማለት በዚህ ልክ
ሄሉ ተረጋጊ። በመጀመሪያ ደረጃ አታልቅሽ። እንዴ ምን ሆነሽ ነው?
ተው፣ ምንም አሁን እንዳትለኝ።
እሺ አታልቅሽ። ለምን ነው የምታለቅሺው? እንዴ ሄለን
እኔ በዚህ ልክ እናንተ እኔን እንደማታውቁ ሰው ነገሩን አክርራችሁ እኔ ይሄን ያክል እናንተን ምን በድል ነው ምን አድርጌ ሳውቃለሁ?
እኮ ነገር ማክረር እኮ አይደለም።
በጣም አከረራችሁ እንጂ እንደ እኔ ምን አደረኳችሁ?
በስህተት ነው ብትይ ኑሮ ይሄ ሁሉ አይሄድም ነበር። አንቺ ነገሮችን ለመሸፈን እንደዛ ስትሯሯጪ ነገሮች እየተቀጣጠሉ እየተቀጣጠሉ
ነው በስህተት ነው። አውቃለሁ፣ አድርጌያለሁ፣ እንደዛ አድርጌያለሁ። ምክንያቱም እኛ እንድንጣላ አልፈልግም። በቃ እኔ በሰዓቱ እኔና አንቺ በተጋጨን ሰዓት ያልኩት ነገር ነው። ግን በቃ እነሱ እንደዚህ አድርገው አቀነባብረው አምጥተው እንደዚህ ያደርጋሉ ብዬ ግን አላሰብኩም ነበረ። ግን እናንተ በቃ እንደ ሌላ ሰው እንደ እኔን እንዴት እንዳሰባችሁኝ አላውቅም። የምር እኔ ምን አድርጊያችሁ ነው ይሄን ያክል አሰባችሁኝ እንጂ እኔ ለእናንተ እንደዚህ ነኝ? ምን አደረኳችሁ?
አሁንም እኮ ብያለሁ ብለሽ ለእኛ መተሽ ምንም የተናገርሽው ነገር የለም እኮ።
አሁን ነገሮችን ለመፍታት እኮ እኛ እየሞከርን እኮ ነው።
አይደለም ይሄን ያክል እኔ እናንተን ይሄን ያክል እንዴት ነው አሳዘንኳችሁ?
አይ እኛን አንቺ መች ጠየቅሽን? እኛ ሲጀመር በቪዲዮ ነው አዎ ብያለሁ ብለሽ ያወጣሽው እንጂ መተሽ እኛን ብያለሁ በቃ ይቅርታ አድርጉልኝ
እናንተ እኔን ለማናገር የትኛው ፈለጋችሁ? በእርግጥ ልክ ናችሁ። አዎ ማለት እኔ እኮ ጥፋት ነው አምኛለሁ። ግን እናንተ ምን የለ በቃ ነገሩን አካበዳችሁ፣ በጣም አካበዳችሁ። አልፈልግም በቃ እኔ ምንም እኔ በጣም
ሰላም እንፈልጋለን። ከዚህ በኋላ እርቅ እንዲወርድ እንፈልጋለን። ለምን ደግሞ አትረጋጊው አንቺ? ሰላም አትፈልጊም አንቺ?
እኔ በቃ
ውብዬም እኮ ትታለች፣ በቃ ትታለች እኮ በቃ
ነው የምፈልገው እንጂ ሌላ ነገር አይደለም።
እኔ ምንም ነገር ከዚህ በኋላ አልፈልግም። በቃ ምንም ነገር ከዚህ በኋላ አልፈልግም። በቃ እኔ ሄዳለሁ። እናንተ ከእናንተ ከህይወታችሁ እወጣለሁ። በቃ ርቄ እሄዳለሁ። በቃ ምንም ነገር በቃ ምንም ነገር ከእናንተ ከዚህ በኋላ እናንተ በቃ አትንካኝ፣ ምንም እንድትነካኝ ምንም አልፈልግም። በቃ ምንም እንድትነካኝ አልፈልግም። በቃ አውቃለሁ፣ አጥፍቻለሁ። ግን እናንተ እኔን በጣም አራቃችሁኝ። የምር እኔ እሱ ነው
ይሄንን ነገር አንቺ ራስሽ እኮ ነሽ መጀመሪያ ማስረዳት የነበረብሽ። ሄሉ አሁን ነገሮች እንደዚህ ከተጋነኑ በኋላ ምንድን ነው
ተረጋጊ በእናትሽ። ምን ሆነሽ ነው እንዴ? ምን ሆነሽ ነው? በቃ በቃ በቃ
ታርቃችሁ
ነገርኳት እኮ
እኔ ያክል እናንተ
አሁን ነገሮችን ለመፍታት ነው እኮ ውብዬ ጥረት እያደረገች ያለችው።
እንደናንተ የሚያቀኝ ሰው የለም ሲጀመር አይደል እንዴ? እኔ አውቃለሁ ስናደድ ብዙ ነገር እንደማወራ ሲጀመር ታውቃላችሁ። ሰው ተናደው ብዙ ነገር ያስከፋል ሰው፣ ከዛ ይቅርታ ይደራረጋል።
ታዲያ መጀመሪያ እኮ በቃ ተሳስቼ ነው እንደዚህ ያልኩት ብትይ ይሄን ያህል አይንዛዛም። አንቺ አላልኩም ብለሽ የማይሆን ነገር ውስጥ የገባሽው አንቺ ነሽ።
ነው ግን በቃ እኔ አላልኩም ብያለሁ። ግን በቃ እናንተ እንድትጣሉ ስላልፈለግኩ፣ ከእናንተ ጋር መለያየት መጣላት ስላልፈለግኩ ሰው
አሁን መልሰሽ እየወቀስሽን ያለሽው ደግሞ እኛን ነው። በጊዜ በሰዓቱ ተሳስቼ ነው ብትይ እኮ ይሄን ያህል መጣላትም መጋጨትም አይመጣም እኮ።
እኔ እንደዛ በዛ ሰዓት ብል አትቀበሉኝም።
አሁን መልሰሽ እኛን እየወቀስሽን እኮ ነው፣ እኛን እየወቀሰች እኮ ነው።
እኔ አልወቀስኳችሁም፣ አውቃለሁ። ይቅርታ አውቃለሁ፣ በጣም ይቅርታ በቃ ማለት ፈልጋለሁ።
አሁንም እየወቀስሽን ያለሽው።
ግን ምንም በቃ ምንም ነገር እናንተ እኔን አርቃችሁኛል።
ስልሽ በቃ ትተናል እኮ እኛ ነገሮች
በቃ ከማንም በላይ አርቃችሁኛል።
ተረጋጊ።
አንቺ መልሰሽ አሁንም እኛን ጥፋተኛ አድርገሽ እየወቀስሽን ነው።
አዎ በቃ እንደ እናንተ ከእናንተ በላይ አውቃለሁ። ይቅርታ ብያለሁ እኮ ይቅርታ ብያለሁ።
እሺ ትታለች እኮ እሷም እኮ ትታለች እኮ።
ግን በቃ
አሁን ለምን ነው የምትወቅሻት?
ትታለች ውብዬም
ብቻዬን እኔ እየተከፋሁ እናንተ
ውብዬም ትታለች።
ማን ነበረ ከእኔ ጋር?
ነይ በቃ ሄሉ
ተወኝ፣ አልፈልግም። በቃ አትንካኝ፣ አትንካኝ። አሁን ደርሰህ ልታባብለኝ አትፈልግ። በቃ ማንም ምንም እንድትነኩኝ አልፈልግም። በቃ እኮ በቃ ትታለች።
ሄሉ ውብዬ ትታለች
ይቅርታ በቃ እኔ ግን በቃ ተሰምቶኛል። በጣም ነው የተሰማኝ። እንደ እኔ ከእናንተ በላይ ነው የሚቀርበኝ ማን አለ? ማን ያቀኛል ከእናንተ በላይ?
የምችው እኮ አንቺ ነበርሽ እኮ አላልኩም በሚል እኮ ነው።
አይ አንዴ ብያለሁ። በቃ ይቅርታ ብለሽ እኮ መዘጋትሽ ነበር እኮ። አንቺ እኮ ነገሩን አራዘምሽው።
መች ተናገርሽ? መጀመሪያ መች ተናገርሽ?
በቃ አሁን የለም ይሄን አይደል የምትፈልጉት? በቃ እኔም ትቼላችሁ እሄዳለሁ። በቃ እኔ
መሄድ አይጠበቅብሽም። ማውራት ካለብሽ ማውራት ነው። የትም የሚያስኬድ ነገር የለም ሲጀመር።
አይ በቃ
ቆይ የት ለመሄድ ነው? የምን ቦርሳ ነው ደግሞ? የት አለ ቦርሳ? የምን ቦርሳ ነው?
ከዚህ በኋላ ምንም ከእናንተ ጋር እኔ እንትን ምለው ነገር የለም ማለት ራሴንም ከእናንተ መራቅ አለብኝ። በቃ ያ ነው የተሰማኝ።
ቆይ ምንድን ነው እንደዚህ እንድትወስኝ የሚያደርግሽ? ውብዬ ትታለች፣ እኔም ትቻለሁ እኮ ነገሩን አይደል?
በቃ እኔ ከእናንተ
አንቺ መልሰሽ እንዴት ነው ሰው የምትወቅሺው?
ሰላም አትፈልጊም?
ሰላም ፈልጋለሁ ግን ማለት ሰላማዊ ህይወት ያስፈልገኛል።
እና ምንድን ነው
እናንተንም መበጥበጥ አልፈልግም። እና በቃ እኔ ከዚህ በኋላ ሂጄ ራሴን እናንተንም አላስጨንቃችሁም።
ሄሉ አሁን ለይቅርታ ነው የመጣሽው ለጸብ ነው የመጣሽው?
ማስጨነቅ ነው አይደለም።
ነገሮችን በይቅርታ
እኛን ራሱ እየወቀሽ እኮ ነው አንቺ።
በቃ እኔ ከዚህ በላይ እናንተንም ምንም እንትን ምለው ነው ከእናንተ ብርቅ ይሻለኛል። ምክንያቱም እኔ በተቀመጥኩ ቁጥር የሆነ የሆነ ነገር በቃ የሆነ የሆነ ነገር የሆነ የሆነ ነገር ይፈጠራል።
ሄሉ ዛሬ አንቺ ላይ ይቅርታ ነው የመጣሽው ለጸብ ነው? ምንድን ነው ችግርሽ? ቆይ ለምንድን ነው እንደዚህ የምታደርጊው?
ማለት በቃ
ሁሉንም ውብዬ ትታለች። ምንድን ነው ፍላጎትሽ? ተወች በቃ ሰላም ይሻላል፣ ሰላም ይሻላል አለች አይደል?
ነገሮችን አንተ ማረጋጋት እየቻልክ እኮ ነው።
በቃ ሰላም ይሻላል። እሷም ትታለች። እጠፊያት።
አንተ ራስህ
ይቅርታ ይቅርታ ተባብለን እንጨርስ።
ቆይ ማሬ አትጫጫው ግን ማለት ነው። ቆይ ለምንድን የምትወቅሽን አሁን መልሰሽ?
ውብዬ እኔን ከእናንተ በላይ የሚያውቅ ሰው ነበር። ነገሮችን
ስለማወቅ ስለለማወቅ እኮ አይደለም ሄሉ። ቆይ
ሌላ ነገር አድርጋችሁ ነገሮች
አይደለም አንቺ እንደዚህ ስለማድረግሽ እኛ እንኳን እኔ እንኳን ያየሁት ከቪዲዮ ነው ከወንድምሽ ጋር ነው ይሄን ነገር ያደረግሽው። ግን ደግሞ መተሽ ውብዬ በስህተት ነው በቃ እንደ በፊቱ እንሁን ብለሽኛል። እኔ አላልሽኝም እኮ ጭራሽ።
በቃ ይቅርታ አልኩሽ። ያው ይቅርታ በጣም
ይቅርታ እኮ በይቅርታ እሺ ይፈታል። ምንድን ነው ዛሬ የምትቆጪው አንቺ?
አሁን መልሰሽ ተው እኛን እየወቀሽን ሄዳለሁ ምናምን ማለቱ ለምን አስፈለገ?
ልሰናበታችሁ ነው ዛሬ።
ለምን ነው የምትሰናበችን? ማን ሂጂልን አለሽ ሲጀመር?
አይ እናንተንም አስጨነኳችሁ። በጣም ነው
እኛ በምንድን ነው ያስጨነቅሽን?
ማለት እኔ እንጃ እኔ እናንተን ብዬ ነው የመጣሁት።
ቆይ ነገሩን ለመፍታት እየሞከርን አይደል?
እኔ ሲመስለኝ የመጀመሪያ ሀሳቧ መለያየት ስላልቻልን አሁን እሷ ርቃ ልትሄድ ነው።
በቃ አይደለም
ሀሳቧ እንደዛ ነው።
ሄሉ እኛ እኮ በቃ ሰላም ይሻለናል፣ ሰላም ይሻላል፣ ውብዬም ትታ ሰላም ይሻለናል እያልን አንቺ ጸብን ትመርጫለሽ?
አይደለም አንተ ራሱ አንተ ራሱ ማለት ነገሮችን ማረጋጋት እየቻልክ
ይሄ ነው ፍላጎትሽ? እኔ አረጋጋውኝ እኮ ሄሉ፣ እኔ እኮ እወድሻለሁ እኮ። እኔ ምን ሆነሽ ነው? ውብዬም ትወድሻለች እንዴ?
ቆይ አንቺ ምንም የሚያስለቅስሽ ነገር አለ?
ቆይ ለምን እንደምታለቅሺው?
ከእሱ ጋር አውርተሽ ኩቻ መጥቶ እኛን አውርቶ የለ እንዴ? ቆይ አሁን መልሰሽ ለምን እንደዚህ ታደርጊያለሽ?
ሄሉ።
ቆይ ለምን እኔን መልሰሽ የምትወቅሺው?
ሄሉ ብዬ እኮ ሁሉንም ትታለች።
ለምን ነው የምትሄጂው? ማን ሂጂ አለሽ?
በቃ አስከፋችሁኝ ማለት እኔ
ያ ማለት እኔ እንደሄድልሽ ትፈልጊያለሽ ማለት ነው?
አይደለም
እኔ ስላልሄድኩኝ አንቺ እሄዳለሁ የምትይው አይደለ?
እኔ አልፈልግም ማለት በቃ እናንተንም እኔ እንትን ማለት አልፈልግም።
ሄሉ ነገሮችን በሰላም እንፍታ ማለት ኃጢአት ነው።
ዝም በል በቃ አንተ ዝም በል።
እንፍታ በቃ ይቅር፣ ይሄ ነገር ይፈታ። ለምንድነው ነገሮችን የምታስረዝሚው?
ምንም አልሆንም እኮ እናንተ ናችሁ ነገሮችን አካበዳችሁ።
ለምን ይርዘም ሄሉ? መች በቃ ትተናል፣ ሰላም ይሻለናል። ይኸው
በቃ አልፈልግም፣ ተወኝ።
ሄሉ ምን ሆነሽ ነው? ቆይ ጠላሽኝ እንዴ?
በቃ ተወኝ፣
ቆይ ጠላሽኝ?
ስለምን መሄድ ስለምናምን ነው የምታወሪው?
ቆይ ምንድን ነው
በቃ ለማንኛውም በጣም አድርጌ ነው የማመሰግናችሁ።
ወዴት ነው የምትሄጂው?
ማለት በቃ ይቅርታ ሁላችሁ ሁለታችሁንም በጣም ይቅርታ ማለት ፈልጋለሁ።
በቃ እሺ፣ ይቅርታ ውብዬን እቅፍ አድርጊያት ሄደሽ እቅፍ አድርጊያት ነይ።
No ነገሩን ለምንድን ነው እሷ እኛን
እኔ ምንም በቃ ነው ይቅርታ ብዬ ነው ይቅርታ ብዬ ይቅርታ በቃ አንተን ይሄን ሁሉ ያጋገልከው ቢያንስ አንተ ማረጋጋት እየቻልክ ማለት ነው።
ሰላም ይሻለናል ማለት ሰላም ይሻለናል ማለት
ምንም ነገር እንዳታወራ በቃ አንተ ነህ ያደረከው አንተ ነህ ሲጀመር ማለት ነው።
እኔ ምን አደረኩት?
ሁለተኛ ነገር አልፈልግም። በቃ እኔን ተውኝ። ከዚህ በኋላ በጣም ይቅርታ በቃ ምንም ሲጀመር አንተ
እብድ ነሽ እንዴ? ቆይ ልጅቷ ምን እየሆነች ነው? እብድ ነሽ እንዴ? ምን እየሆንሽ ነው?
ለምንድን ነው የምትወቅሺው?
ለምን የደፋሽብኝ?
ተውኝ በቃ።
ለምን የምትደፊብኝ?
ስሚ ታላቅሽ እኮ ነው። ምን እየሆንሽ ነው?
አክብሬሽ በስርዓት ባወራሁሽ ትደፊብኛለሽ? ዋ በስርዓት እያወራሁሽ አይደለ?
በቃ አሁን
ምንድን ክፉ ነገር የተናገርኩሽ? ሰላም ይሻለናል ማለት እኔ ላይ ውሃ ትደፊያለሽ? አመሰግናለሁ።
እሺ በቃ ማለት ይቅርታ። እኔ ከዚህ በኋላ ከሁሉም ነገር እርቃለሁ ከእናንተ ከሁላችሁም በቃ ርቄ
አንቺ እኔ ላይ ውሃ ውሃ ትደፊያለሽ እኔ ላይ በጥፊ ላጩልሽ ይዤ ምንድን ነው እያደረግሽ ያለሽው? ሰላም ይሻለናል ማለት ምን ችግር አለው? ለምን እንደዚህ የምታደርጊው?
እንዴ ለኩቻ ነገርን አይደል እንዴ? በቃ በሰላም እንፍታዋለን አይደል እንዴ? ምንድን ነው አንቺ ፍላጎትሽ? አትፈልጊም ሰላምን? አሁንም ጸብን ነው የምታስቀድሚ? ሄሉ
ስለፈለገች ነው ውብዬ ስላልወጣች እኔ እወጣለሁ ብላ ስላሰበች
ሄሉ በጣም ነው ማዝነው።
አሁንም እኔ እንደዛ አላሰብኩም። እኔ ናይ ነው በቃ ያናደደኝ። እኔ ውጭ
ምን አደረኩሽ? እኔ ናይ ያናደደኝ አትበይ። ምን አደረኩሽ? ምን አደረኩሽ? ለአንቺ መልካሙ መመኘቴ ነው።
አይንሽን አላይም ብላ አይደል ነው የሄድከው? በቃ እኔ አይደለሁ እንደ አሁንም በግድ የመጣሁት።
እና ትለፊብኛለሽ ዋ በጣም ነው ማዝነው ሄሉ፣ በጣም ነው ማዝነው። አመሰግናለሁ ግን ላደረግሽው ነገር።
ማንኛውም በቃ እኔም በጣም ወዳችኋለሁ። ሰላማችሁን እግዚአብሔር ይስጣችሁ። እኔም ርቄ ከሄድኩ ከዚህ በኋላ ሰላማችሁን ታገኛላችሁ። እኔም አልረብሻችሁም ከህይወታችሁ በቃ እወጣለሁ ከዚህ በኋላ። መልካሙን ሁሉ ነው የምመኝላችሁ።
ወዴት ነው የምትሄጂው? ሄለን ሄለን፣ ቦርሳ ይዘሽ ወዴት ነው የምትሄጂው? እ? ወዴት ነው የምትሄጂው? ቦርሳ ይዘሽ?
ናይ ተመለስ።
ሄሉ ምን እየሆንሽ ነው እንዴ? ቦርሳ ይዘሽ ወዴት ነው የምትሄጂው?
ልቀቀኝ። ናይ በቃ በቃ ልሂድ እኔ።
ወዴት ነው የምትሄጂው? የት ነው የምትሄጂው?
በቃ ተወኝ። በቃ እኔ የምሄድበት አለ።
ምንድን ነው ልብስ ከየት ነው ያመጣሽው?
በቃ ልቀቀኝ። ናይ ልቀቀኝ፣ ቦርሳ ናይ ልቀቀኝ።
ሄሉ ተመለሺ። እንዴ ምን እየሆንሽ ነው? በቃ እኔ እኮ ሰላም ይሻለናል። በቃ እንፍታው።
እሺ ልቀቅ። እሺ አልኩ እኮ እሺ አልኩ።
ሄሉ በፈጠረሽ።
ለዛ አሁን ልሄድ እኔ በቃ ለጊዜው ተወኝ። እና ቤተሰብ ትንሽ አድካሚ ነበር። ያው ደርሻለሁ። ቢያንስ ይሻላል ትንሽ ርቄ ማለት ነገሮችን ባስተካክል ምናምን ይሻላል። እነሱም እንዲረጋጉ እኔም በቃ ትንሽ በጣም ማለት አዝኛለሁ። እኔ እንዲህ አይነት ሰው አይደለሁም፣ እነሱ ያውቁኛል። ግን በቃ የሆነ አለ ሰው ሲናደድ ከዚህ በላይ ብዙ ነገር ካፉ ይወጣል እና ይሄ ወይ ከልቤ የምፈልገው ነገርም አይደለም። ግን እነሱ ማከረሩት ትንሽ ማቅለል እየቻሉ ግን በቃ ለማንኛውም እኔ ግን እዚህ ሰላማዊ የሆነ ቦታ መጥቻለሁ። ራሴን ማደስ አለብኝ። እውነት በጣም ራሴን ማረጋጋት፣ ራሴን በጣም ማደስ አለብኝ። በጣም ደስ የሚል ቦታ ነው የመጣሁት የእውነት በጣም ደስ ብሎኛል። ወይኔ ቦታው በጣም ደስ የሚለው የእውነት ይህን ነገር ፈልጌዋለሁ። የእውነት ራሴንም ነገሮች እስከሚስተካከሉ ድረስ የእውነት በጣም ከፍቶኛል። በእርግጥ እዚህ ከቤተሰብ ተለይቼ መምጣቴ ምናምን ይህን ደግሞ ሳይ ትንሽ እጽናናለሁ ምናምን። ሰላም ነው?
አለን። እንኳን ደህና መጣሽ።
እንኳን ደህና ቆይ። ሰላም ነው? እንዴት ነሽ? ሰላም ነው?
አለን።
ደህና ነሽ? እሺ ሰላም ነው?
ሰላም ነው?
ደህና ነሽ? እሺ ሰላም ነው?
አለን።
ቤት የት ሄደው ነው?
ቤት ይመጣሉ። አረፍ በይ ቆይ።
እሺ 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 እላለሁ። እሺ አመሰግናለሁ። ቶሎ ነያ። እና በቃ እዚህ ለትንሽ ጊዜ እዚህ ነው የምሆነው። በቃ በጣም ነው ደስ ያለኝ። ትንሽ ከፍቶኛል በእርግጥ ግን በቃ ነገሮች እስከሚስተካከሉ እዚህ ሆናለሁ። ይሄ በጣም ደስ የሚል ነገር አለው የእውነት በጣም እንግዲህ ብቻ ራሴንም አረጋግቼም ብዬ ወደ ቤት እመለሳለሁ ብዬ አስባለሁ። ግን ለጊዜው እዚህ ነው የምሆነው እና በዚሁ አጋጣሚ ሁላችሁንም ይቅርታ ማለት ፈልጋለሁ። ከቤተሰብ ጋር እንዲህ አይነት ነገር ውስጥ እውነት አድርስ ነው በጣም ይከብዳል። ብቻ እኔ ብቻ አሁን ደስ ብሎኛል። እዚህ አሳልፋለሁ እንደምታዩት ማለት ነው። በቆሎው ራሱ ሁሉ ነገሩ ደስ ይላል። እንግዲህ እዚህ አሳልፋለሁ። ቤተሰቦቼ በጣም ደስ ብሎኛል። በቃ ቢያንስ ራሴን ነፃ አድርጌ እዚህ መቆየት አቅተኝም። በዚሁ አጋጣሚ ውብዬንም ናሂንም በጣም ይቅርታ ማለት ፈልጋለሁ። ተረጋጉ። እንግዲህ እኔም እስክትረጋጉ እዚህ ሆናለሁ። ፈጣሪ ሀገራችንን ሰላም ያርግልን። ወዳችኋለሁ። ሰላም ሁኑልኝ።